ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን እየመራሁ የሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ዘውዴ የፓርላማ ተመራጭ ሴቶች ኮከስ የስራ አስፈጻሚ አባላትን ተቀብለው አነጋገሩ። ፕሬዝዳንት ሳህለወርቅ ዘውዴ በሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤና የሕዝብ ተወካዮች ምክር ቤት ተመራጭ ሴቶች ኮከስ የበላይ ጠባቂ ወይዘሮ ሎሚ በዶ የተመሩ የኮከሱ ስራ አስፈጻሚ አባላትን ተቀብለው አነጋግረዋል። ውይይቱ የሴቶች ተጠቃሚነትና ተሳታፊነትን ከማረጋገጥ አኳያ በሕግ ማውጣት፣ በክትትልና ቁጥጥር፣ በሕዝብ ውክልናና በፓርላማ ዲፕሎማሲ ዘርፍ የሴት ተመራጮች ሚና ላይ ያተኮረ እንደነበር ከፕሬዝዳንት ጽሕፈት ቤት ያገኘነው መረጃ ያመለክታል። ሰሞኑን በመዲናዋ የተከበሩ ህዝባዊ በዓላት በስኬት እንዲጠናቀቁ ላስቻሉ አካላት እውቅናና ምስጋና ተሰጠ። የአዲስ አበባ ከተማ አስተዳደር ሰሞኑን የተካሄዱት ህዝባዊ በዓላት ኢትዮጵያዊ ጨዋነትን በተላበሰ መልኩ እንዲከበሩ ሚናቸው ከፍተኛ ለነበረ የጸጥታ አካላት፣ የሃይማኖት ተቋማትና አባገዳዎች እውቅናና ምስጋና ሰጥተዋል። በእውቅናና ምስጋና መርሃ ግብሩ ላይ ንግግር ያደረጉት ከንቲባ አዳነች አቤቤ በኢትዮጵያ ህዝብ ሰላም ወዳድነት የአደባባይ ህዝባዊ በዓላት በአስቸጋሪ ወቅት ላይ መሆንን ስኬታማ በሆነ፣ በደመቀና ከምንጊዜውም በላይ ውጤታማ በሆነ መልኩ ማክበር መቻሉን ገልጸዋል። ህዝባዊ በዓላቱ ያለምንም ልዩነት የጋራ በዓሎቻችን ናቸው በማለት ሁሉም በያለበት የበኩሉን አስተዋጽኦ በማድረግ የኢትዮጵያን ገጽታ ከፍ ባደረገ መልኩ ማክበር ችለናል ብለዋል። ተቀራርበንና ተደጋግፈን በመስራት በሌሎች ስራዎቻችን ላይም ውጤታማ መሆን እንደምንችል የታየባቸው ህዝባዊ በዓላት ነበሩም ብለዋል። ሀገራችን ከነበረችበት አጠቃላይ ሁኔታ ህዝባዊ በዓላትን አደባባይ ወጥቶ ለማክበር ምቹ ባልነበረበት በዚህ ክረምት በሰላም ወዳዱ ኢትዮጵያውያን የጸጥታ አካላት እንዲሁም የሃይማኖት አባቶች፣ አባገዳዎች፣ በየደረጃው የሚገኙ የመንግስት አመራር ባደረጉት ትልቅ ትብብር ህዝባዊ በዓላቱ ስኬታማ ሆነው መጠናቀቅ ችለዋል ብለዋል። ህዝባዊ በዓላቱ እጅግ ስኬታማ በሆነ መልኩ እንዲጠናቀቁ በሁሉም ደረጃ የበኩላቸውን አስተዋጽኦ ላደረጉ አካላት ከንቲባ አዳነች አቤቤ በከተማ አስተዳደሩ ስም ምስጋና ማቅረባቸውንም ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ለ12ኛ ክፍል ብሔራዊ ፈተና አስፈላጊው ዝግጅት መጠናቀቁን የአማራ ክልል ትምህርት ቢሮ አስታወቀ። የ12ኛ ክፍል ብሔራዊ ፈተናን ለማካሄድ አስፈላጊውን ዝግጅት ማጠናቀቁን የአማራ ክልል ትምህርት ቢሮ አስታውቋል። በክልሉ 293 ሺህ ተማሪዎች በሁለት ዙር ፈተናው እንደሚወስዱም ተገልጿል። የአማራ ክልል ትምህርት ቢሮ ከሌሎች ባለድርሻ አካላት ጋር በመሆን በጉዳዩ ላይ ለጋዜጠኞች መግለጫ ሰጥቷል። የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበ በዚህ ዓመት የሚሰጠው ፈተና በስኬት እንዲጠናቀቅ ከትምህርት ቤት ጀምሮ በየደረጃው የሚገኘው የትምህርት መዋቅር አስፈላጊውን ዝግጅት ማድረጉን ገልጸዋል። በመጀመሪያ ዙር 174 ሺህ የሚሆኑ የማህበራዊ ሳይንስ ተማሪዎች በ10ሩም ዩኒቨርሲቲዎች ከመስከረም 30 እስከ ጥቅምት 1 ቀን ፈተናውን የሚወስዱ ሲሆን በሁለተኛ ዙር 119 ሺህ የተፈጥሮ ሳይንስ ተማሪዎች ከጥቅምት 8 እስከ 11 ቀን ፈተናውን ይወስዳሉ ተብለዋል። ብሔራዊ ፈተናው በሰላም እንዲጠናቀቅ በጸጥታ በኩል የመፈተኛ ጣቢያዎችን የውስጥ ደህንነት ጥበቃ የፌዴራል ፖሊስ የሚያከናውን መሆኑንና የክልሉ ፖሊስ ደግሞ የውጭ ጥበቃውን በሙሉ ኃላፊነት በአስተማማኝ ሁኔታ ለመወጣት ዝግጅት መደረጉን በአማራ ክልል ፖሊስ ኮሚሽን ረዳት ኮሚሽነር እንየው ዘውዴ ተናግረዋል። ተማሪዎች ወደ መፈተኛ ጣቢያዎች ሲገቡና ሲወጡ አስፈላጊው ጥበቃ እንደሚደረግም ገልጸዋል። የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር ውቤ አጥናፉ ተፈታኝ ተማሪዎችን ከወረዳ ማዕከል ወደ መፈተኛ ማዕከላት ለማድረስ ለጉዳዩ ቅድሚያና ትኩረት በመስጠት የሚያስፈልገውን የትራንስፖርት አገልግሎት ለማቅረብ ዝግጅት ተደርጓል ብለዋል። ለመጀመሪያ ዙር ፈተና ተፈታኞችን ከወረዳ ማዕከላት ወደ መፈተኛ ጣቢያዎች የማጓጓዝ ስራ ከመስከረም 25 እስከ 28 ቀን እንደሚከናወንም ተናግረዋል። ተማሪዎች በተጠቀሰው ጊዜ ብቻ በመገኘት አገልግሎትን ማግኘት እንደሚችሉም የጠቆሙት የተሽከርካሪ ባለሀብቶች ለዚህ አገልግሎት ተባባሪ መሆን እንደሚገባቸው አሳስበዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በሰኔ ወር 2014 ዓ.ም በታጣቂ ኃይሎችና በመንግስት ጸጥታ ኃይሎች መካከል ተደርጎ በነበረው ውጊያ 50 ንጹሐን ዜጎች በክልሉ የጸጥታ ኃይሎች በጋምቤላ ከተማ ተገድለዋል ብሎ ያወጣው ሪፖርት ሙሉ በሙሉ እንደማይቀበል የጋምቤላ ክልላዊ መንግስት ያስታውቃል። የክልሉ መንግስት ለአዋሽ ራዲዮ እንዳስታወቀው ኢሰመኮ ያወጣው ሪፖርት ወደ አንድ ወገን ያደላና ሁሉንም አካላት ያማከለ አይደለም ብለዋል። ተቋሙ የዓይን እማኝ ብሎ የጠቀሳቸው አካላትም የሽብር ቡድኖቹ ተባባሪዎች ናቸው ብለዋል። ኢሰመኮ የስም ማጥፋት ወንጀል ፈጽሞብኛል ያለው የክልሉ መንግስት ለዚህም ለተፈጸመብኝ ወንጀልም ተቋሙን በሕግ ተጠያቂ ለማድረግ እየተንቀሳቀስኩ ነው ብሏል። ያሬድ እንዳሻው በዚህ ጉዳይ ላይ ተጨማሪ አለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከተጎጂዎች፣ ከተጎጂ ቤተሰቦችና ከዓይን እማኞች አረጋግጫለሁ ብሎ ያወጣውን የሰብአዊ መብት ጥሰት ሪፖርት እንደማይቀበል የጋምቤላ ክልላዊ መንግስት አስታወቀም። ኢሰመኮ በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም በክልሉ የጸጥታ ኃይሎች በኦሮሞ ነጻነት ሰራዊትና በጋምቤላ ነጻነት ግንባር መካከል የተደረገውን ውጊያ ተከትሎ ያወጣውን ሪፖርት ሙሉ በሙሉ እንደማይቀበል የክልሉ መንግስት ባወጣው መግለጫ አስታውቋል። ሰኔ 8 እና 9 ቀን 2014 ዓ.ም በጋምቤላ ክልል የጸጥታ ኃይሎች በተወሰዱ እርምጃዎች የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ በሚል ምክንያት ሴቶችንና የአእምሮ ህመምተኞችን ጨምሮ ቢያንስ 50 ንጹሐን ሰዎች መገደላቸውንና ከ25 በላይ በሚሆኑት ላይ ደግሞ ጉዳት እንደደረሰባቸው አረጋግጫለሁ ብሎ ኢሰመኮ ያወጣው ሪፖርት ከእውነት የራቀና ሁሉንም አካል ያማከለ እንዳልሆነ የክልሉ መንግስት የኮሚኒኬሽን ቢሮ አስታውቋል። የቢሮ ኃላፊ አቶ ጌቱ አዲንግ ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጡት ጥናቱ የክልሉን የመንግስት ተቋማት መሰረት ያላደረገ ነው ያሉ ሲሆን ከዚህ በተጨማሪም ኢሰመኮ በዓይን እማኝነት የተጠቀማቸው አካላት የሽብር ቡድኑ ደጋፊዎች ናቸው ሲሉ ወቅሰዋል።
ሙሉ በሙሉ አንቀበልም አለ። ሙሉ በሙሉ ያለንበት ምክንያት አንደኛ አንድ ጥናታዊ ጽሁፍ ሲሰራ በተለይ መሬት ላይ ያለው ነገር አካላት እንዲሳተፉበት ይደረጋል። ይህን እንግዲህ የተደረገው ጥናት አንደኛ የክልሉ የመንግስት ተቋማት መሰረት ያደረገ አይደለም። እኛ አሁን እንደ አመራር የተወሰደ መረጃ የለም በእኛ በኩል አንድ። ሁለተኛም ደግሞ የጠቀሟቸው ግለሰቦች በተለይ ከዚህ በፊት በሌሎች ወንጀል የተጠረጠሩ፣ ሁለተኛም ደግሞ የጠላት ደጋፊ የሆኑ ሰዎች ናቸው። ምክንያቱም የጠላት ደጋፊ እዚህ ከተማ ውስጥ አይጠፋም። ሶስተኛ የጠቀማቸው ቃላት በሙሉ በተለይ አንዳንድ የአመራር ግለሰቦች ናቸው። እንግዲህ በመንግስት የተወሰነ ጉዳይ ሳይሆን ግለሰብ የሚነገረው ነገር እንደ መሰረት አድርገው አንዳንድ አመራሮች እንደዚህ ይነግራሉ የሚል እሱ የግለሰብ አስተሳሰብ ስለሆነ ግለሰብ እንግዲህ ተቋም ሊወከል አይችልም እንደ ግለሰብነት አንድ። ይህን በዚህ ምክንያት quote ያደረጉት ንግግሮች ትክክል አይደሉም። ሁለተኛም ደግሞ የመንግስት መግለጫዎች እንደ መሰረት አድርገው በተለይ አሁን የስነ ምግባር ግድፈት ያለባቸው ብሎ ስናስቀምጥ የስነ ምግባር ግድፈት ማለት ሰው መግደል አለ ብቻ አለ one factor ሊሆን ይችላል። ግን የስነ ምግባር ግድፈት ደግሞ በዋናነት ሰው መግደል አለ። አንደኛ የስነ ምግባር ግድፈት ያለባቸው እንጠይቃቸዋለን ያለናቸው አንደኛ ቀጠና መለቀቅም አንዱ ችግር ነው። በተለይ በወታደር ቀጠና የለቀቀው ሰውየው ይጠይቅበታል። ይሄ የስነ ምግባር ግድፈት። ሁለተኛም ደግሞ ከውስጥ ሆኖ እኛ ፊት አባል የሆኑ ከውስጥ ሆኖ ለጠላቱ እየወገኑ ነበሩ። እንዲሁም እስከ ኮማንደሮች ያሰርንባቸው ሁኔታም ነበር። በተሰጠው ስምሪት ደግሞ በአግባቡ ባለመጠቀም አንዱ የስነ ምግባር ግድፈት። ስለዚህ የስነ ምግባር ግድፈት ያለባቸው የሚለው በመንግስት የተላለፈው መግለጫ እንደ አንድ point አድርገው በተለይም ሰው የገደሉ አሉ ለማለት ትክክል አይደለም።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ 50 ንጹሐን ስለመሞታቸው አረጋግጫለሁ ያለውንም የክልሉ መንግስት ሐሰት ነው ብሏል።
Totally ም ደግሞ ያኛው መግለጫ በተለይ መሬት ላይ ያለውን fact ያልነካ ነው። ይህን ስራ የተሰራ ምክንያቱም ጋምቤላ ከተማ ውስጥ በተደረገው ውጊያ እንደ መንግስት 50 ሰዎች ንጹህ እዚህ ጋምቤላ ከተማ ተገድለዋል ያለው ከነበረው fact ጋር የሚገናኝ አለ። መንግስት በያለ ቀን አልፈረም መንግስት ነበር። አሁንም ቢሆን እነዚህም ጥያቄ አለ ወደ ሰብአዊ መብት በደንብ እንጠይቀው ጥያቄ እነዚህ 58 የሞቱት እነማን ናቸው? ቤተሰቦቻቸው የት ናቸው? የትኛው ጎጥ ላይ ነው? የትኛው ቀበሌ ላይ ነው? የትኛው ሰፈር ላይ ነው የሞቱ የሚለውም ጥያቄ አለ። በትክክል በእኛ መረጃ የሞቱ ባለፈው ይፋ አድርገን አሁንም ሌላም ጥያቄ እንዳይወለድ በሚል እኔም ይህን ያክል ሞቷል አንተ መረጃ አልሰጥም፣ ግን ያንን ለማህበረሰቡ ይፋ አድርገነዋል እንደ መንግስት። አሁንም ቢሆን ሌላም ጥናት አደርጋለሁ፣ ከመንግስት ጋር ሰራለሁ፣ በእጃቸው ያለውም አይቼም አያለውና miss ያደረጋቸው ነገርም ደግሞ ካለ ከእናንተ ጋር እንሰራለን የሚል ሌላም አጠኚ ቡድን ካለ እንደ መንግስት ፈቃደኛ ነን። ግን አንደኛ ለጠላት የወገነ፣ ይህን አሁንም በዋናነት የኛ ድምዳሜ የሆነው አንደኛ ለጠላት የወገነ፣ ለጠላት የወገነም ሳይሆን የጠላት ኃይል ሆኖ ከውስጥ የሚሰራ ድርጅት ነው። በተለይ ጋምቤላ ከተማ ውስጥ ያለው የሰብአዊ መብት ጽሕፈት ቤት፣ ኢትዮጵያ ሰብአዊ መብት ያለ ጋምቤላ ከተማ ውስጥ ያለው የሰብአዊ መብት ጽሕፈት ቤት ችግር ያለበት በኦነግ ሸኔና በህወሓት የሚመራ ሰዎቹ በውስጣቸው ያለው አስተያየት ከዚህ በፊት እናውቋቸዋለን። በሌላም የተጠራጠሩ ግለሰቦች ናቸው። አሁንም ቢሆን በዚህም ሲመጡልን ለእኛም አዲስ አይሆንም። አንድ
ከዚህ በተጨማሪም በጋምቤላ ክልል የሚገኘው የኢሰመኮ ቅርንጫፍ የክልሉን ልዩ ኃይል ስም የማጥፋት ተግባር ፈጽሟል ሲል ኢሰመኮን ወቅሷል።
ሁለተኛ ፍላጎታቸው ብሔር ከብሔር ለማጋጨት በተለይ ኮት ያደረጉት ዘር እየተለየ ግድያ ተደርጓል። አሁንም ከጋምቤላ ነባር ብሔረሰብ ጋር እየኖረ ያለው ሌላ ኢትዮጵያውያን ለማለያየት ያደረገው ሙከራ፣ ልዩ ኃይል ደግሞ ተጋድሎና ህይወት እንጂ መስዋዕትነት እንጂ የከፈለው ልዩ ኃይሉ እነዚህ ጥፋቶች በተለይ በያነ ቀን የህዝቡ ህይወት የታደጉ ናቸው እንጂ እነዚህም ደግሞ የህዝብ ወይንም በዝርፊያ በሌላም ስማቸው እንደዚህ በጅምላ ወይንም በፈረጃ የሚሄድ ተቋም። ስለዚህ ይህን እንግዲህ አንድ የመንግስት ተቋም ከጠላት ተቋም ጋር አብሮ ወይንም ከጠላት ኃይል ጋር አብሮ አይዞ እንትን ማድረግ በጣም ትልቅ ስህተት ነው። ምክንያቱም ጠላት ነው ከውጭ የመጣ ከተማ ውስጥ ወረራ አድርገው ያንን እንደ መንግስትም አስቀምጠነዋል። ጠላት ከውጭ ሲመጣ ከተማ ውስጥ ነው ውጊያ የተደረገው። ከተማ ውስጥ የተደረገው ውጊያም ደግሞ ሲቪሊያን ሞቷል። በትክክል ሲቪሊያን በጠላት የተገደላለ፣ በበራሪ ጥይት የተገደላለ። የጋምቤላ ልዩ ኃይል እኮ ከዚህ ማህበረሰብ የቆየው ዛሬ አለ፣ ከዚህ በፊት ቆይቷል። መገደል ቢፈልግ ያን ቀን ብቻ አለ መነሳት ያለበት ሰው የሚገደለው። ስለዚህ ሪፖርቱ totally ውሸት ነው፣ ውሸት ነው። እኛም እየተዋጋ ነው ከሸነ ውስጡ አልተዋጋም አልኩ። እነዚህም የአይን እማኞች የኦነግ ሸኔና የህወሓት ደጋፊዎች ናቸው። የነዛም ኃይል እንትን ናቸው። እንደው ጠቀማቸው ነበረው ከዚህ በፊት እነዚህ ጠላቶች የጠላቶች መሪ ሲጠቀምባቸው በፌስቡክ በሌላ ሚዲያ ላይ ሲጠቀምባቸው የውሸት ፕሮፓጋንዳ ናቸው እዚህ paper ላይ የገባ። ስለዚህ እነዚህ ከጠላት ጋር አንተናነስም፣ እኩል ናቸው ማለት ነው። ስለዚህ ይሄ መገለጫ totally እንደ ጋምቤላ ክልል ውሸት ነው ብለን እንደምንድን ነው።
የጋምቤላ ክልላዊ መንግስት የኢሰመኮን ሪፖርት ወደ አንድ ወገን ያደላና ተቋሙ የቆመለትን ዓላማ ያላገናዘበ በመሆኑ የክልሉ መንግስት ተቋሙን በሕግ ተጠያቂ ለማድረግ እንደሚሰራም ተመላክቷል።
የቤቶች ልማት ኮርፖሬሽን ንብረት የሆነ የኤሌክትሪክ ገመድ ሰርቀው ለማምለጥ የሞከሩ 8 ግለሰቦች በቁጥጥር ስር ዋሉ። በቡድን በመደራጀት የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ንብረት የሆነ ከ700 ሺህ በላይ የዋጋ ግምት ያለው የኤሌክትሪክ ገመድ በመስረቅ በተሽከርካሪ ጭነው ለማምለጥ የሞከሩ 8 ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ገለጸ። ተጠርጣሪዎቹ ወንጀሉን የፈጸሙት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ልዩ ቦታው አጃምባ ኮንዶሚኒየም site ውስጥ ነው። ግለሰቦቹ በሌሊቱ ክፍለ ጊዜ ጨለማን ተገን በማድረግና በቡድን ተደራጅተው የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ንብረት የሆነ 728 ሺህ ብር የዋጋ ግምት ያለውን 616 ጥቅል የኤሌክትሪክ ገመድ የመጋዘኑን በር ሰብረው ከሰረቁ በኋላ የሰሌዳ ቁጥር ኮድ 3 10 402 ኦሮ በሆነ አይሱዙ የጭነት ተሽከርካሪ ጭነው ለማምለጥ ሲሞክሩ በወቅቱ በስራ ላይ የነበሩ የፖሊስ አባላት ከመስሪያ ቤቱ የጥበቃ ሰራተኞችና ከአካባቢው ነዋሪዎች ጋር በመተባበር ባደረጉት ከፍተኛ ጥረት የተሰረቀውን ንብረት ጨምሮ 8 ግለሰቦች ከነተሽከርካሪው በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የአዲስ አበባ ፖሊስ አስታውቋል። ከስደት ተመላሽ ዜጎችን አሰልጥኖ ወደ ስራ ለማሰማራት የሚያስችል የመግባቢያ ሰነድ ተፈረመ። የስራና ክህሎት ሚኒስቴርን በማስተር ካርድ ፋውንዴሽን የሚመራውን የብሪጅ ፕሮግራም እየተገበረ ከሚገኘው ፈርስት ኮንሰልት ኢትዮጵያ ጃምቦ የጽዳት አገልግሎት ጋር በመተባበር 5000 ከስደት ተመላሾችን ወደ ስራ ለማስገባት የሚያስችል ስምምነት ተፈራርመዋል። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል በፊርማ ስነ ስርዓቱ ላይ ባስተላለፉት መልእክት የስራና ክህሎት ሚኒስቴር ከተለያዩ ተቋማት ጋር ዘርፈ ብዙ ተግባራትን ለማከናወን የሚያስችሉ ስምምነቶችን በመፈራረም ወደ ተግባር እየገባ እንደሚገኝ ገልጸዋል። ከፈርስት ኮንሰልትና ጃምቦ ኢትዮጵያ ጋር የተደረገው የሶስትዮሽ ስምምነት የሴቶችና ወጣቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ በመንግስት እየተደረገ ያለውን ጥረት የሚያግዝ መሆኑን አብራርተዋል። 5000 ከስደት ተመላሾችን በጽዳት ስራዎች ላይ እንዲሰማሩ በማድረግ የተጀመረው ስራ በቀጣይም በርካታ ቁጥር ያላቸውን ዜጎች ተጠቃሚ እንደሚያደርግ ሚኒስትሯ ጠቁመዋል። ከስደት ተመላሽ ዜጎችን ለማቋቋም ወደ ስራ ለማሰማራት በርካታ ሚኒስቴር መስሪያ ቤቶች ያካተተ ግብረ ኃይል መቋቋሙን የገለጹት የስራ እንዲሁም የስራ ስምሪትና ገበያ ዘርፍ ሚኒስቴር ዴኤታ አቶ ንጉሱ ጥላሁን በበኩላቸው የግብረ ኃይሉ አባል የሆነው የስራና ክህሎት ሚኒስቴር ከስደት ተመላሾቹን የማሰልጠንና መንግስታዊ ድጋፎችን እንዲያገኙ የማመቻቸት ስራዎችን እየሰራ እንደሚገኝ አስረድተዋል። በጽዳት ስራ መነሻ ክህሎት ይዘው ወደ ሀገራቸው የተመለሱ ወጣቶችን በተለይም ሴቶችን ይበልጥ ተጠቃሚ ለማድረግ በሚያስችል መልኩ ከስራና ክህሎት ሚኒስቴር ጋር ተቀናጅተው እንደሚሰሩም የፈርስት ኮንሰልትና ጃምቦ የጽዳት አገልግሎት ተወካዮች በፊርማ ስነ ስርዓቱ ወቅት መናገራቸውን ከስራና ክህሎት ሚኒስቴር ያገኘነው መረጃ ያመለክታል። የኮሮና ቫይረስ አሁንም የምንዘናጋበት ጉዳይ አይደለም ተብሏል። ያለው አዛነው ዝርዝር አለው።
ባለፈው አንድ ሳምንት ብቻ 83 ሰዎች በኮሮና ቫይረስ መያዛቸውን የኢትዮጵያ ጤና ኢንስቲትዩት አስታውቋል። ባለፈው አንድ ሳምንት ብቻ 83 ሰዎች በኮሮና ቫይረስ መያዛቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮቪድ-19 ወረርሽኝ ምላሽ ምክትል አስተባባሪ አቶ ሻምበል አበቤ ለመገናኛ ብዙኃን ተናግረዋል። በተጨማሪም እስካሁን በኮሮና ቫይረስ ምክንያት 7572 ሰዎች ሕይወታቸውን ያጡ ሲሆን 471939 ከበሽታው ያገገሙ መሆናቸውንም ኢንስቲትዩቱ ገልጿል። ዶክተር ፋጡማ ሰይድ በጤና ሚኒስቴር የዘርፈ ብዙ ምላሽ ዳይሬክቶሬት የጥናት ባለሙያ ናቸው። እሳቸው እንደሚሉት ከሆነ የኮቪድ-19 ወረርሽኝ ከህይወት መቅጠፉና በሰዎች ጤና ላይ እክል መፍጠሩ በተጨማሪ በንብረትና በማህበራዊ ጉዳዮች ላይም ከፍተኛ ተጽዕኖ እያደረሰ የሚገኝ ቫይረስ ነው።
የፋይናንስ እና ይሄ የምግብን ደግሞ በተመለከተ ስናይ ምግብ actually ድሮም ችግር ነበረ ከኮቪድ በፊት። አሁንም ደግሞ የተለያዩ ችግሮች አሉ። ጦርነት አለ፣ ድርቅ አለ። ግን እዛ ጋራ additional ተጨማሪ ሆኖ ከምግብ ዋጋ መጨመርም በተጨማሪ የምግብ እጥረቱንም እንደዚሁ ያባብሰዋል ማለት ነው። የ economic impact ኡ እንደዚሁ GDP gross product ስናይ እሱ ያው በአጠቃላይ የሀገሪቱን ያለውን የፋይናንስ ሁኔታ generalize አድርጎ የሚገልጽ ነውና እሱን ያው ወዲያው መጀመሪያ አካባቢ early times በጣም given ነው፣ ምንም ነገር ስራ ነገር ስላልነበረ፣ ግን አሁን ላይም ቢሆን ከሌሎች factor ጋር ተጨማሪ ሆኖ further demolish እያደረገው እንደሚሄድ ያው ግልጽ ነው።
ወረርሽኙ በሀገራችን ሌሎች ማህበራዊ ቀውሶችን ያደረሰ ስለመሆኑም ዶክተር ፋጡማ ሰይድ አክለው ተናግረዋል።
Psychosocial ላይ በምናይበት ጊዜ ደግሞ አንድ እናት isolate ብትደረግ positive ነው፣ ልጇን ላታጠባ ትችላለች። እሱ ያስደነግጣል። ግን ይቻላል። ማስክ አድርጎ የእጅ ንጽህና ጠብቆ ምናምን ይቻላል። ግን ከልጅ ተለይተህ ታድራለህ። ከልጆች፣ ከ family ትልቅ ሰው ይኖራል። በቃ ይሄ isolation ኑ በጣም ነው የሚያስጠላው positive ስትሆኑ ማለት ነው። Employment ላይ ደግሞ ስናይ መጀመሪያ ላይ እንዳልኩ በጣም ብዙዎች ከ4 ሚሊዮን በላይ የሚሆኑ ሰዎች በተለይ production ላይ የሚሰሩ፣ ምግብ service የሚሰጡ ምናምን እነሱ በጣም ነው የተጎዱት የነበረው።
በጤና ሚኒስቴር የዘርፈ ብዙ ምላሽ ዳይሬክቶሬት የጥናት ባለሙያ ዶክተር ፋጡማ ሰይድ ሁላችንም ሳንዘናጋ ክትባቶችን መውሰድ ይገባል ብለዋል። ክትባቶቹ በዘላቂነት መፍትሄ የሚያመጡ እንኳን ባይሆን በጊዜያዊነት ጤናችንን፣ ንብረታችንን የሚጠብቁ ናቸው። ወደፊት ደግሞ የተሻሉ ምርምሮች ሊመጡ ስለሚችሉ አሁን ያሉትን መድኃኒቶች መውሰዱ የሚመከር ስለመሆኑም ያነሳሉ።
ክትባቱ for life አይደለም፣ ግን ከ6 ወር እስከ 8 ወር ላለው ጊዜ ይጠብቅሻል። ስለዚህ ለምንድን ነው እኛ ምን ተደረገ፣ booster dose ደግሞ የሚባል መጣ። ተጨማሪ እንዳይረሳው በደንብ የሚያጠናክር ደግሞ booster dose አለ። ይሄ አለ።
እሱ መሰጠት አሁን ኢትዮጵያ ውስጥ ጀምሯል።
ግን አዎ፣ አሁን ላይ አሁን እኮ campaign ኑ ላይ እኮ አለ፣ ተጀምሯል። ራሱን ስለሚቀያየር effective ላይሆን ይችላል። ክትባቶች ሲሰሩ ወይ ከደከመው አካል ሊሆን ይችላል፣ ወይ ከሞተው ሊሆን ይችላል፣ ወይ ደግሞ ተቆርጦ ሊሆን ይችላል። ግን ስትመርጪ in common የሚያደርገው ማለት ወደፊት የበለጠ affected የማይሆነው more protective ሆኖ ዘላቂነት ያለው ተብሎ ነው እንደዚህ አይነት ነገር ሲሰሩ።
የኮቪድ-19 ወረርሽኝ አሁንም ልንዘናጋበት የሚገባ ቫይረስ እንዳልሆነም ዶክተር ፋጡማ ሰይድ አክለው ተናግረዋል።
በተለምዶ ሿሿ ተብሎ የሚጠራውን የወንጀል ድርጊት የፈጸሙ ግለሰቦች በጽኑ እስራት ተቀጡ። የትራንስፖርት አገልግሎት ሰጪ በመምሰል ተሽከርካሪ ተከራይተው በተለምዶ ሿሿ ተብሎ የሚጠራውን የወንጀል ድርጊት የፈጸሙ ግለሰቦች በጽኑ እስራት መቀጣታቸውን የአዲስ አበባ ፖሊስ አስታወቀ። ወንጀሉ የተፈጸመው መጋቢት 9 ቀን 2014 ዓ.ም ከቀኑ 5 ሰዓት ገደማ በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 ልዩ ቦታው ዩኒሳ ተብሎ በሚጠራው አካባቢ ነው። የአዲስ አበባ ፖሊስ እንደገለጸው ብዛታቸው 13 የሚሆኑ ግለሰቦች የሰሌዳ ቁጥር ኮድ 375549 ኦሮ ሚኒባስ ታክሲ በመከራየት የትራንስፖርት አገልግሎት ሰጪ መስለው ወይዘሮ ሌኒ ነጋሽ የተባሉ የግል ተበዳይን በማሳፈር ትንሽ ከተጓዙ በኋላ ትርፍ ሰው ስለጫንን ትራፊክ እንዳይቀጣን አጎንብሺ በማለት ከቦርሳ ውስጥ 15,000 ብር የዋጋ ግምት ያለው ዘመናዊ ሞባይል ስልክ ሰርቀው ገፍትረው በማስወረድ ለማምለጥ ሞክረዋል። ተከሳሾቹ ከፍጥነት ወሰን በላይ በማሽከርከር ሲጓዙ ቆሞ ከነበረ ተሽከርካሪ ጋር ተጋጭተው አሽከርካሪውን ጨምሮ ሁለት ወንጀል ፈጻሚዎች በአደጋ ሕይወታቸው ሲያልፍ የተቀሩ ተከሳሾች ደግሞ ከባድና ቀላል ጉዳት ደርሶባቸው በሕግ ቁጥጥር ስር መዋላቸውን ከዚህ ቀደም መዘገባችን ይታወቃል። በወቅቱ የተሰረቁ ልዩ ልዩ ሞባይሎች፣ ስልኮች ከወንጀል ፈጻሚዎቹ እጅ ተገኝተዋል። በወንጀል ፈጻሚዎቹ ላይ አስፈላጊው ምርመራ በማጣራትና የምርመራ መዝገብ በማደራጀት መዝገቡን ለሚመለከተው የፍትህ አካል ልኮ ክስ እንዲመሰረት ማድረጉንም የአዲስ አበባ ፖሊስ ገልጿል። የተከሳሾቹን ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት ጥፋተኛ መሆናቸውን በማረጋገጥ ተከሳሽ ገነት ጥላሁን፣ ቃል ኪዳን ስመኝና ሃይማኖት ቴዎድሮስ እያንዳንዳቸው በ6 ዓመት ጽኑ እስራት እንዲሁም እንዳልካቸው ገሰሰና ኢዮብ ሰለሞን በ5 ዓመት ጽኑ እስራት እንዲቀጡ መወሰኑን የአዲስ አበባ ፖሊስ አስታውቋል። የአሶሳ ዩኒቨርሲቲ ለ18,100 ተማሪዎች የ12ኛ ክፍል መልቀቂያ ፈተና ለማስፈተን ዝግጅት ማጠናቀቁን ገለጸ። የአሶሳ ዩኒቨርሲቲ በቤንሻንጉል ጉሙዝ ክልል በምዕራብ ኦሮሚያ የሚገኙ የ12ኛ ክፍል ተማሪዎችን ከመስከረም 30 ቀን 2015 ዓ.ም ጀምሮ ወደ ከፍተኛ የትምህርት ተቋም መግቢያ ፈተናን ለማስፈተን ሙሉ ዝግጅት ማድረጉን የዩኒቨርሲቲው ፕሬዝዳንት ዶክተር ከማል አብዱራሂም ገልጸዋል። በማህበራዊና በተፈጥሮ ሳይንስ የትምህርት ዘርፎች በሁለት ዙር 18,100 የ12ኛ ክፍል ተማሪዎች ፈተናውን እንደሚወስዱ ፕሬዝዳንቱ ገልጸዋል። ለማህበራዊ ሳይንስ ተማሪዎች ከመስከረም 30 እስከ ጥቅምት 2፣ ለተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 እስከ 11 ቀን 2015 ዓ.ም ድረስ ፈተናው እንደሚሰጥ የገለጹት ዶክተር ከማል መስከረም 29ና ጥቅምት 7 orientation መስጫ ቀናት መሆናቸውን አስታውቀዋል። ከተፈታኞቹ መካከልም 12,867 ተማሪዎች በዩኒቨርሲቲው ቅጥር ግቢ እንዲሁም ቀሪዎቹ 5237 ተማሪዎች በመተከል ዞን ግልገል በለስ መምህራን ማሰልጠኛ ኮሌጅና በፓዌ ጤና ሳይንስ ኮሌጅ የሚፈተኑ መሆኑን ዶክተር ከማል ገልጸዋል። ፈተናው ያለምንም ኩረጃና ሌብነት እንዲሰጥና ምንም አይነት የጸጥታ ችግር እንዳይኖር ግብረ ኃይል ተቋቁሞ አስፈላጊው ቅድመ ዝግጅት መደረጉንም ፕሬዝዳንቱ ገልጸዋል። የሽብር ቡድኑ ከዚህ ቀደም በነዋሪው ላይ ያደረሰው ጫና ሳይበግረው ከከተማ አስተዳደሩ ጎን በመሆን በከተማ ውስጥ የሚከወኑ መሰረተ ልማቶች በተሳካ ሁኔታ እንዲጠናቀቁ እርብርብ እየተደረገ ነው ሲል የኮምቦልቻ ከተማ አስተዳደር አስታውቋል። መቅደላዊት ግዛው ተጨማሪ አላት።
አሸባሪው የህወሓት ቡድን መንግስትና ህዝብን በሽብር ተግባሩ በመጥመድ የልማት ስራዎችን ማደናቀፍ ዋነኛው ዓላማው አድርጎ እየተንቀሳቀሰ መሆኑን በመገንዘብ ከማህበረሰቡ ጋር በጋራ በመሆን የሽብር ተግባሩን በመመከት የልማት ስራዎች እየተከናወኑ ነው ሲል የኮምቦልቻ ከተማ አስተዳደር አስታውቋል። የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐሚድ አሚን ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጹት የጥፋት ኃይሎች የልማት ስራዎች እንዳይከወኑ በተለያየ መንገድ ቢሰሩም አልሳካላቸውም፣ አይሳካላቸውም ብለዋል። ነዋሪዎችም የሽብር ቡድኑ ከዚህ ቀደም ያደረሰው ጫና ሳይበግራቸው ለልማት ስራዎች መሳካት እየሰሩ ነው ሲሉ አስረድተዋል።
ያው ህወሓት መንግስትን busy በማድረግ ከልማት ውጭ በማድረግ ሁለታችንም እኩል እንድንወድቅ ይሰራል። ማለት ኢኮኖሚ ልማት ከሌለ ማህበረሰቡ ላይ እንደሚወድቅ ስለሚያውቅ ትልቁ ስራ የሚሰራው አንዱ ልማትም እንዳንሰራ ነው። እኛ ግን እያደረግን ያለ ነው የዚህ የሰላም የውስጥ ሰላምና ደህንነታችን የሚጠብቅን ለመጠበቅ የተደራጁ ይህን የሚመራ አካል አለን። ሌላውስ ሁኔታ ደግሞ የልማትና የመልካም አስተዳደር ስራዎችን ይዞ ሁለቱንም አስኪደን እንሰራለን። በዚህ የሰላም ማስከበር ስራ እንሰራለን። በሌላ ጎን ደግሞ ይህን ኃላፊነት የተሰጠው አካል በከተማው ውስጥ የተጀመሩ የመሰረተ ልማት እንዲሰሩ ስላለ አርሶ አደሮችም የግብርና ስራቸውን እንዲሰሩ እያስተባበረ እየሰራ ነው። ማህበረሰቡም ተረጋግቶ ማንኛውም የንግድ እንቅስቃሴ ኢንቨስትመንትም ስራ እየተሰራ ነው። ቢሮዎቻችንም ተገቢውን እንደ ማንኛውም ጊዜ አገልግሎት እየሰጡ ነው። ነገር ግን ይህ እንዳይሰራ የሚሰሩ የተለያዩ አሉባልታ የሚያናፍሱ ቅድም እንዳልኩሽ አጠቃላይ መንግስትን busy በማድረግ ከስራ ውጭ ለማድረግና መንግስትና ህዝብ ደግሞ እርስ በርስ እንዲጠራጠር የማድረግ መረጃ የሚለቁ የሰርጎ ገብ አካሎች አሉ። እነዚህን ህዝቡ ጋር በተለያየ የምንፈጥራቸው መድረኮች በሚዲያዎች በምንሰጣቸው ህዝብ ህብረተሰቡን understand አድርጎ ወይም ተገንዝቦ የህወሓት ሴራዎችን እንደሆኑ አውቆ እነሱን በተገቢው ክትትል እያደረግን በዚህ ስራ ላይ በንቃት እየሰራ ነው ያለው።
አያይዘውም ከተማ አስተዳደሩ የጋራ እቅድ በማዘጋጀት ከነዋሪው ህዝብ ጋር ምክክር እያደረገ መሆኑን ገልጸዋል። ህብረተሰቡ በቅድሚያ የራሱን የውስጥ ሰላም በማስጠበቅ ከተማ ውስጥ ለጥፋት የሚንቀሳቀሱ ኃይሎችን በማጋለጥ ከጸጥታ መዋቅሩ ጋር እየሰራም ነው ብለዋል። በዚህ ሂደትም ኬላዎችን ከየአቅጣጫው በማዘጋጀት የመንግስት አገልግሎት ሰጪ ተቋማትን በመጠበቅ ሌሎችንም የመከላከል ተግባር በመከወን ማህበረሰቡ የማይተካ ሚና እየተወጣ እንደሆነ ነው ያነሱት።
እና እንደ ከተማ ያደረግነው ህዝቡ በመጀመሪያ ከተማ አስተዳደሩ የራሱን ይህን ጥቃት ከተከሰተ ጀምሮ እኛ ምንድነው ማድረግ ያለብን እንደ ህዝብ እንደ አስተዳደር ያለውን ብለን የጋራ እቅድ አዘጋጅተን ከህዝቡ ጋር ተወያይተናል። ህዝቡም ይህን ጥቃት ለመመከት ዝግጁነት እንዳለው በመግለጽ የተለያዩ ተግባራዊ እንቅስቃሴ ሰርቷል። የመጀመሪያው ሊሰራ ያሰበው የመጀመሪያ የራሱን የውስጥ ሰላም ማረጋገጥ ነው። የውስጥ ሰላምን ለማረጋገጥ ደግሞ ከተማው ውስጥ ያሉ ሰርጎ ገቦችን እና ለዚህ ስራ የተሰማሩ ሰዎችን አካባቢውን በተደራጀ መንገድ በመጠበቅ ራሱን እና ከጸጥታ ጋር ኃይሉ ጋር በመሆን ሰርጎ ገቦችን የመለየት ተገቢው መረጃ የመስጠት ስራ ሰርቷል። እስካሁን በዚህ ስራ ኬላዎችን በመጠበቅ በየአቅጣጫው የመንግስት ትልልቅ ተቋሞችን፣ መሰረተ ልማት ድልድዮች፣ ሌሎች አካባቢዎችንም በመጠበቅ ህብረተሰቡ የራሱ ሚና እየተወጣ ነው። የውስጥ ሰላም ሌላው ከኢመደበኛ ጋር አያይዞ እዚህ አሰርጎ ያስገባቸውም በዛ ሰበብ የሚንቀሳቀሱ ያሉትንም ስርዓት ይዞ ተገቢውን ስራ እየሰራ ነው። እስካሁን ባለው የውስጥ ሰላማችን በአስተማማኝ ሁኔታ እየሄደ ነው። አሁንም ሌሊትም ቀንም ህዝቡ የራሱን አካባቢ እየጠበቀ ነው። ተጠርጣሪ ሰርጎ ገቦች ተይዟል። የማጣራት ስራ እየሰራ ነው።
በኮምቦልቻ ከተማ በአሸባሪው ህወሓት ወድመው የነበሩና መልሰው የተገነቡ ትምህርት ቤቶች፣ ሌሎች አገልግሎት ሰጪ ተቋማት እየተከፈቱ እንደሆነም ነው የተሰማው።
በአማራ ክልል በበጀት ዓመቱ 10 ሚሊዮን ኩንታል በበጋ መስኖ ስንዴ ለማምረት ታቅዷል። በአማራ ክልል በ2015 ዓ.ም 10 ሚሊዮን ኩንታል በበጋ መስኖ ስንዴ ለማምረት ታቅዶ የተሰራ መሆኑን የክልሉ ግብርና ቢሮ አስታውቋል። የቢሮ ምክትል ኃላፊ አቶ ቃል ኪዳን ሽፈራው እንደገለጹት በዘንድሮ ዓመት የበጋ መስኖ የተሻለ የስንዴ ምርት ለማምረት በሁሉም ግብርና ከሚመለከታቸው አካላት ጋር በቅንጅት እየተሰራ ነው። በ2014 የበጋ መስኖ ልማት በክልሉ 1.4 ሚሊዮን የስንዴ ምርት የተገኘ ሲሆን ይህን ልምድ የበለጠ በማሻሻል በዘንድሮ የበጋ መስኖ 250 ሺህ ሄክታር መሬት ለማልማት ቅድመ ዝግጅት መደረጉ ተገልጿል። በባለፈው በጀት ዓመት የበጋ መስኖ ስንዴ ልማት እንደ ክልል በሄክታር 36 ኩንታል ስንዴ ማምረት መቻሉ ተመላክቷል። በተያዘው ዓመት በሄክታር 40 ኩንታል ስንዴ ለማምረት ግብ መቀመጡንም ምክትል ኃላፊው ተናግረዋል። የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የኢትዮጵያና የህንድ ስትራቴጂካዊ አጋርነት በትብብር መስኮች እንደሚጠናከር ተገለጸ። የውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ኤዥያና ፓሲፊክ ጉዳዮች ዳይሬክተር ጀነራል አምባሳደር ገበየሁ ጋንጋ ከህንድ የውጭ ጉዳይ ሚኒስቴር የምስራቅና ደቡብ አፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ቡኒት ኩንዳል ጋር ተወያይተዋል። አምባሳደር ገበየው ጋንጋ የህንድና የኢትዮጵያ ታሪካዊ ዘመናትን ያስቆጠረ ግንኙነት በኢኮኖሚና በባህላዊ መስኮች የቆየ ወዳጅነት እንደነበር አስታውሰዋል። ይህ የሁለትዮሽ ግንኙነት ዛሬ ላይ ዘርፈ ብዙ በሆኑ ጉዳዮች ላይ ተጠናክሮ መቀጠሉን የገለጹት በቅርቡ የኢትዮጵያና የህንድ የምክክር ፎረም በአዲስ አበባ እንደሚካሄድ ጠቁመው በህዝብ ለህዝብ ግንኙነት፣ በባለብዙ ወገን ግንኙነት፣ በወቅታዊ ጉዳዮች ላይም በትብብር እየተሰራ መሆኑ አስረድተዋል። አምባሳደር ቡኒት ኩንዳል በበኩላቸው የሁለትዮሽ ግንኙነቱን ይበልጥ ለማሳደግ በኢንቨስትመንት፣ በንግድ፣ በቴክኖሎጂ እንዲሁም በትምህርት ዘርፎች ተጠናክሮ ይቀጥላል ብለዋል። ኢትዮጵያ የአፍሪካ ህብረት መቀመጫ እንደመሆኗና በምስራቅ አፍሪካ ያላትን ተጽዕኖ ፈጣሪነት በመጠቀም በእድገትና በልማት የትብብር ዘርፎች በጋራ እንሰራለን ማለታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ለሀገራዊ ምክክሩ ስኬታማነት እኛ ሚናችንን ልንወጣ ይገባል ሲሉ የሀገር ሽማግሌዎች ገለጹ። የሀገራዊ ምክክሩ ውጤታማ እንዲሆን የሚጠበቅብንን ሚና በአግባቡ ልንወጣ ይገባል ሲሉ የሀገር ሽማግሌዎች ተናግረዋል። የወላይታና የጋሞ አባቶች አዳነ አይዛና አቶ ተዘራ ሸዋዬ ሀገራዊ ምክክር ሂደቱ ስኬታማ እንዲሆን የሀገር ሽማግሌዎች ኃላፊነታችንን መወጣት አለብን ብለዋል። ምክክሩ በሰከነ መንፈስና በቅንነት ይካሄድ ዘንድም ኃላፊነታችንን በአግባቡ መወጣት አለብን ያሉት፣ በልዩነቶች መካከል መደማመጥና መቀራረብ እንዲፈጠር የሚደረጉ ጥረቶች ደግሞ ዋጋቸው ከፍ ያለ መሆኑን በአጽንኦት ገልጸዋል። ወጣቱ በማስተዋል እንዲንቀሳቀስ ከመምከር ጀምሮ ለሀገሩ ዘብ እንዲሆን ማበረታታት እንደሚጠበቅም አንስተዋል። ፖለቲከኞችም በሰከነ የፖለቲካ አውድ ውስጥ ሆነው ሀገርና ሕዝብን ያስቀደመ አካሄድ እንዲከተሉ በመምከር ጠንካራ ስራዎችን እውን ሊያደርጉ ይገባል ብለዋል የሀገር ሽማግሌዎቹ። አባገዳ ቶሎሳ ሰይፈና ገዳ ቱፋ በበኩላቸው የማህበረሰብ መሪዎችና የሀገር ሽማግሌዎች ችግሮችን በምክክር መፍታት እንደሚችሉ በአግባቡ ማስረዳትና በብቃት መስራት እንዳለባቸው ተናግረዋል። ነገሮችን በሰከነ መንፈስ ተከናውነው እርቅና ሰላም እንዲሰፍን በማገዝ ረገድ የሀገር ሽማግሌዎቹ ሚና ሊገለጥ እንደሚገባ በአጽንኦት ገልጸዋል። ኢጋድ በቀጠናው ሰላምና ደህንነትን ለማረጋገጥ ለሚደረገው ጥረት አባል ሀገራቱ ያላቸውን ድጋፍ ሊያጠናክሩ ይገባል ብለዋል። በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራት ድርጅቱ በቀጠናው ሰላምና ደህንነትን ለማረጋገጥ ለሚያደርገው ጥረት ያላቸውን ድጋፍ አጠናክረው እንዲቀጥሉ ጥሪ አቀረቡ። 40ኛው የምስራቅ አፍሪካ የልማት በይነ መንግስታት አምባሳደሮች ኮሚቴ ስብሰባ በጅቡቲ ተካሂዷል። በስብሰባው የተገኙት አምባሳደር ብርሃኑ ጸጋዬ በወቅታዊ ቀጠናዊ ጉዳዮች ላይ ማብራሪያ ሰጥተዋል። በማብራሪያቸውም ኢትዮጵያ በቀጠናው ሰላምና ደህንነት እንዲሻሻል እንዲሁም የአካባቢው ሀገራት ፖለቲካዊና ኢኮኖሚያዊ ጥቅም እንዲከበር ለማድረግ ላለው ጥረት የምታበረክተውን ሚና አጠናክራ እንደምትቀጥል አንስተዋል። የኢጋድ አባል ሀገራትም ድርጅቱ ለቀጠናው ሰላምና ደህንነት መረጋገጥ ለሚያደርገው ጥረት ያላቸውን ድጋፍ አጠናክረው እንዲቀጥሉም ጥሪ አቅርበዋል። ከዚህ ባለፈም አባል ሀገራቱ በአካባቢው የሚያጋጥሙ የተፈጥሮና ሰው ሰራሽ ችግሮችን በትብብር ለማለፍ የሚያደርጉትን ጥረት አጠናክረው እንዲቀጥሉ ጠይቀዋል። ኢጋድ በቀጣይ በአካባቢው ሰላምና ደህንነት መረጋገጥ፣ በኢኮኖሚያዊ ትብብር፣ በአየር ንብረት ለውጥና በሌሎችም ጉዳዮች ላይ በትኩረት መስራት እንደሚገባውም ጠቁመዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በበኩላቸው አባል ሀገራቱ ለድርጅቱ ለሚያደርጉት ድጋፍና ትብብር አድናቆታቸውን ገልጸዋል። በቀጣይ የሚያጋጥሙ ተግዳሮቶችን በጋራ ለመቋቋም አባል ሀገራቱ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል። ምክትል ርዕሰ መስተዳደር ነጋሽ ዋጌሾ ከአምባሳደር ካትሪን ስሚዝ ጋር ተወያዩ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ነጋሽ ዋጌሾ በኢትዮጵያ የዴንማርክ አምባሳደር ካትሪን ስሚዝን በጽህፈት ቤታቸው ተቀብለው አነጋግረዋል። ምክትል ርዕሰ መስተዳደር ነጋሽ ዋጌሾ የዴንማርክ መንግስት በክልሉ ደን ሀብት አጠባበቅና የማህበረሰብ የኑሮ ማሻሻያ ላይ እያደረገ ስላለው ድጋፍ አመስግነዋል። በአረንጓዴ አሻራ መርሃ ግብር የደን ሀብቶችን የማስፋትና ስነ ምህዳርን የመጠበቅ ስራ እየተከናወነ መሆኑንም ለአምባሳደሯ አስረድተዋል። አምባሳደር ካትሪን ስሚዝ ክልሉን በመጎብኘታቸው መደሰታቸውን ገልጸው በዘርፉ የሚደረገው ድጋፍ ተጠናክሮ እንደሚቀጥል ማረጋገጣቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመላክታል። በዴንማርክ መንግስት ለአየር ንብረት ለውጥ የማይበገር ደንን መሰረት ያደረገ የኑሮ ማሻሻያ ድጋፍ ላይ እየሰሩ ያሉ የኑሮ ማሻሻያ ፕሮግራሞችንም ጎብኝተዋል። የሀገሪቱን ምርትና ምርታማነትን ለማሳደግ በተለያየ የስራ ዘርፍ ዘርፉን ጥናት የሚያጠኑ ምሁራኖች ሊበረታቱ እንደሚገባ ተገልጿል። ዳኛቸው መላኩ ዝርዝር አለው።
መንግስት የኮንስትራክሽን ዘርፉን ለማሳደግ የሚያስችሉ በርካታ ስራዎችን እየሰራ ይገኛል። እየሰራቸው ከሚገኙ ስራዎች መካከል የሀገር በቀል የስራ ተቋራጮችን አቅም ማሳደግ አንዱ ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በሀገር ውስጥና በውጭ ሀገራት የስራ ተቋራጭ በመሆን ከመንገድ ግንባታ እስከ አውሮፕላን ማረፊያ ያሉ የግንባታ ስራዎችን በመስራት ይታወቃል። ተቋሙ የሀገር ውስጥ ምርትና ምርታማነትን ለማሳደግ በውሃ ዘርፉ ያሉ የግንባታ ስራዎችን በመስራት የቆላማ አካባቢዎችን ያላቸውን የውሃ ሀብት በአግባቡ ተጠቅመው እንዲያመርቱ እያገዛቸው ነው ሲሉም የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ተናግረዋል።
ውሃም መንገድም ህንጻም ነው የምንሰራው። ስለዚህ ውሃ ላይ ያለውን ሀብታችንን በስፋት ለመጠቀም የሚያስችለን ደግሞ ትልቅ ስራ እየሰራን ያለ። በውሃ ዘርፉ ስናይ የቆላማው የኛ አካባቢ ምንም እንኳን ዱባይንና የሌሎች አረብ ሀገሮችን ብናያቸው ከኛ ቆላማ ብለን ከምንላቸው አካባቢዎች በጣም በባሰ ሙቀትና humidity ውስጥ ሆነው በተሻለ ኑሮ ውስጥ ናቸው ያሉት። እኛ ግን ቆላ ብለን እነዚህን አካባቢዎች ለእርሻም ለመኖሪያም እያዘጋጀናቸው አይደለም። So ቅድም ያልኩ እንደዚህ አይነት ቆላማ አካባቢዎች ውስጥ የሚዘሩ ዘሮች specialty ያቸው እና ደግሞ ውጤታማነታቸው በተግባር በ research center ኦች የተቀመረ የመጣ ስለሆነ አብዛኛው የክቡር ጠቅላይ ሚኒስትሩም በምግብ ራስን መቻል ብቻ ሳይሆን ኤክስፖርት ማድረግ አለብን ብለው ያቀዱት እቅድ አንድ ምዕራፍም ሊያስኬድ የሚያስችሉ ስራዎችን በተለይ ደግሞ ቆላማ አካባቢዎች ዝቅተኛ ከመሆናቸው ጋር ተያይዞ ውሃም በስፋት እነሱ ጋር አዋሽን አይታችሁ ከሆነ በጣም ሙቀት አለው። ግን ውሃ ግድብም ውሃም ያለበት አካባቢ ለአመታት ያ ውሃ ሲባክን የነበረበት አሁን ወደ መስኖ ገብቶ እየለማ ያለበት በሁኔታ ነገር ነው።
ለረጅም ዓመታት የቆላማ አካባቢዎች አርብቶ አደር ብቻ በመባል ሲጠሩ ቢቆዩም አሁን ላይ የመስኖ ግንባታዎችን በማመቻቸት በጥናት የተደገፈ ስራ በመስራት የሀገር ውስጥ ምርትና ምርታማነትን ለማሳደግ እየተሰራ እንደሆነም ኢንጂነር ዮናስ ገልጸዋል።
ሶማሌ ክልል እንኳን የኛ ሶማሌ ክልል ማረስ አይችልም ተብሎ የአርብቶ አደር ተብሎ ሲባል የነበረ እንኳን ህዝብና ክልል ወደ ልማት ገብቶ እርሻ እያረሰ ያለበት ሁኔታ ሆን ተብሎ የተሰሩብን mischief ኦች መሆናቸውንና ይህን ደግሞ seriously በጥንቃቄ አይተን ሰፊ ስራ መስራት እንዳለብን ነው። ከዛ ውጪ በግብርናው ብቻ ሳይሆን ቆላማ አካባቢ የሚሰሩ ቤቶች በጣም high energy የሚፈልጉ air conditioners ን የሚጠቀሙ ናቸው ይባላል። ያ ደግሞ የ air pollution አለው። የእኛ ተቋም ከውጭ ተቋማት ጋር research እያደረገ AC ሳንጠቀም እንደዚሁ የውጭን ሙቀት በጣም ቀንሶ ትክክለኛ normal ሙቀት ውስጥ ሊከት የሚችል ቴክኖሎጂ ቤቶችን ለመገንባትም እያሰብን እያጠናን ያለ ነው ከውጭ ተቋማት ጋር። ስለዚህ ቀጣይ እንግዲህ ኢትዮጵያችን ትበለጽጋለች ብለን የምንለው በግብርና ብቻ አይደለም። ካረስከው በኋላ ያንን እርሻ ውጤት የምትመገብበት ቤት ደረጃውን የጠበቀ መሆን መቻል አለበት። ቤት መስራት ደግሞ በጣም ቀላል እንደሆነ አሳይተናል። በ2 ወር ውስጥ አራት ፎቅ ገንብተን አዋሬ ላይ በኢትዮጵያ ታሪክ አይደለም።
በተለያዩ የስራ ዘርፍ ውስጥ ያሉ ምሁራኖች የሚያጠኗቸውን ጥናቶች በመደርደሪያ ላይ ከማስቀመጥ ተላቀው ጥናታቸው ወደ ተግባር እንዲቀየር ከከፍተኛ የትምህርት ተቋማት ጋር በጋራ እየሰሩ እንደሆነም ስራ አስኪያጁ ገልጸው፣ ተቋሙ ከዘርፉ ጋር ተያያዥነት ያላቸውን ማንኛውም ለልማት የሚቀርቡ ጥናቶችን ደግፎ ለሕዝብ ጥቅም ሊያውል ዝግጁ መሆኑንም ተናግረዋል።
የሰሯቸው፣ የጻፏቸው እና የተመራመሩባቸው ጉዳዮች ወደ ተግባር እንዲገባ የከፍተኛ ትምህርት ተቋማት ጥረት እያደረጉ ናቸው ያሉት። የመንግስት ተቋማት የሚደግፏቸው፣ መንግስትም በዚህ ደረጃ በ ministry ደረጃ አቋቁሞ እየሰራ ያለበትና ስንሰራ ደግሞ የእውነት እየሰራ እንደሆነ ማሳያ ሊሆን ይችላልና የሚያበረታታ ብቻ አይደለም፣ ግዴታቸውም ነው። እውቀታቸውን ወደ ህዝባቸው፣ ለህዝባቸው፣ ለሀገራቸው አልፎም ለአህጉር የሚበቃ እውቀትና ብቃት ያለው ህዝብ ያለበት ሀገር ስለሆነ የሚደግፈን የለም ብለው ያስቀመጡ shelf ላይ ጥናቶቻቸውን እያራገፉ ለዚህ ህዝብ አሁን ካለበት ችግር ወደፊት የሚያራምዱ ሀሳቦችን ይዘው ገበያም ወደ ፀሐይ እንዲያሞቁትም በዚህ አጋጣሚ መግለጽ ነው የምፈልገው። የእኛ ተቋም ከዘርፉ ጋር የተያያዙ የሚለሙ የትኛውንም ነገሮች ደግፎ ለህዝብ ጥቅም እንዲውል ማድረግ ነው። እንደ ተቋም የ corporate ተቋም ነው። የ corporate ኃላፊነት አለብን። በዚህ ዓመት 180 ሚሊዮን ብር ስናደርግ በቢሊዮን በጣም ብዙ 100 ቢሊዮን ብሮችን ያተረፉ ተቋማትም የእኛን ያህል በዚህ ደረጃ invest አላደረጉም። ይሄ ህዝባዊ ተቋም ነው። የህዝብ ተቋም እንደመሆኑ ትልቅ ስራ እና ድጋፍ የሚያደርግ መሆኑ።
በየትኛውም የስራ ዘርፍ የሚጠኑ ጥናቶች ወደ ተግባር ቢቀየሩም ሀገሪቱን ሊቀይሩና ሊያሳድጉ ስለሚችሉ የትኛውም የባለድርሻ አካል ምሁራኑን ሊያበረታታ እንደሚገባም ኢንጂነር ዮናስ መልእክት አስተላልፈዋል።
የተወደዳችሁ አድማጮቻችን፣ ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የአሜሪካው ቴስላ ኩባንያ በአንድ ጊዜ በርካታ ድርጊቶችን ማከናወን የሚችል ሮቦት ይፋ አድርጓል። ሮቦቱ መራመድ፣ እጆቹን ማወዛወዝና በጣቶቹ ዕቃ መያዝ የሚችል መሆኑን የተነገረው የኩባንያው ስራ አስፈጻሚ ኤሎን መስክ ኦፕቲመስ የሚል ስም የተሰጠው ሮቦቱ ከኩባንያው በተጨማሪ በሚሊዮን የሚቆጠሩ ዜጎችን ሊረዳ እንደሚችል ተናግረዋል። ዓላማችን ለሰው ልጅ ጠቃሚ የሆኑ ሮቦቶችን በየጊዜው ማስተዋወቅ ነው ያሉት ዋና ስራ አስፈጻሚው ሮቦቱ በፈረንጆቹ 2027 ለገበያ ሊቀርብ እንደሚችል ጠቁመዋል። የመሸጫ ዋጋውም 20 ሺህ የአሜሪካን ዶላር የተቀመጠለት መሆኑ ነው የተገለጸው። ሮቦቱን ሰርቶ ለማጠናቀቅ ከ8 ወራት ያነሰ ጊዜ የፈጀ ሲሆን ሮቦቱ ከተነገረለት በላይ በርካታ ስራዎችን ማከናወን እንደሚችል መስክ አስረድተዋል። የ artificial intelligence ቴክኖሎጂዎች ስራዎችን ቀላል በማድረግ ይታወቃሉ። ነገር ግን የቴስላ ኩባንያ ሮቦቶች ከዚህ በተሻለ ሁኔታ ማንኛውንም ስራ መስራት እንደሚችሉ ለማድረግ እንደሚሰራም አስገንዝበዋል። በቴስላ ኩባንያ ውስጥ የሚደረጉ የውስጥ የስራ ሂደቶች በአዲሱ ሮቦት የሚታገዙ መሆኑንና ሮቦቱ ጥቅም ላይ የሚውልባቸው የስራ ዘርፎች ለወደፊት እየሰፉ እንደሚሄዱ ተናግረዋል። ኩባንያው ለወደፊትም ከሮቦት በተጨማሪ ለተሽከርካሪ ወይም ለመኪና መገጣጠሚያ ከተሰሩ የሃርድዌርና የሶፍትዌር ምርቶች በሚሊዮን የሚቆጠሩ ጀልባዎችን ለመስራት ማቀዱን ሲኤንቲ ዘግቧል። በመጀመሪያው ዙር አሸናፊው ያልተለየበት የብራዚል ፕሬዝዳንታዊ ምርጫ ወደ ሁለተኛ ዙር መሸጋገሩን የሀገሪቱ ምርጫ ባለስልጣን አስታውቋል። በብራዚል 11 እጩዎች የተሳተፉበት ፕሬዝዳንታዊ ምርጫ በትናንትናው ዕለት ተካሂዷል። በተካሄደው የመጀመሪያ ዙር ምርጫም ቀኝ ዘመሙና የአሁኑ ፕሬዝዳንት ጃይር ቦልሶናሮ 43.5% ድምጽ ማግኘት መቻላቸው ተገልጿል። የጃይር ቦልሶናሮ ዋነኛ ተቀናቃኝና ግራ ዘመሙ የቀድሞ ፕሬዝዳንት ሉላ ዳ ሲልቫ በበኩላቸው 48.1% ድምጽ ማግኘታቸውን አርቲ ዘግቧል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የሳውዲ አረቢያ ኢንቨስትመንት በየሄደበት የሚገጥመው ተቃውሞ አሁንም ቀጥሏል። ሀገሪቱ ግን ተቃውሞውን ከማዳመጥ ይልቅ አካሄዷንና የኢንቨስትመንት ዘርፎችን በመቀያየር ትችቶቹን እየገለጸች ትገኛለች። የሳውዲ አረቢያ ንጉሳዊ ቤተሰብ አሁንም በዓለም ስድስተኛው ሀብታም ቤተሰብ ሲሆን አንደኛ ለመሆን እየጣረ ይገኛል። የዛሬው የአዋሽ የዜና ትንታኔ በሳውዲ የኢንቨስትመንት አማራጭ ፍለጋና ተቃውሞ ላይ ያተኩራል። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
የዓለም መንግስታት የሀገራቸውን ምጣኔ ሀብት አስተማማኝነት ለማረጋገጥ የተለያዩ መንገዶችን ይጠቀማሉ። አማራጭ የምጣኔ ሀብት ዘርፎችን ከማስፋፋት ጀምሮ ቴክኖሎጂና ስልጡን የሰው ኃይልን በዘርፉ ማሰማራት በመንግስታቱ መሄጃ መንገድ ላይ የሚገኝ ነው። የመካከለኛው ምስራቅ ሀብታም ከሚባሉት ውስጥ ሳውዲ አረቢያ ከቀዳሚዎቹ ረድፍ ውስጥ ትቀመጣለች። የሳውዲ አረቢያ የገቢ ምንጭ ነዳጅና ከሀጅ ስነ ስርዓት የሚገኝ ገቢ መሆኑ ሲገለጽ ቆይቷል። በብዙ ዓለም አቀፍና የሀገር ውስጥ የምጣኔ ሀብት ባለሙያዎች እንደሚገለጸው የሳውዲም ሆነ የሌሎች የመካከለኛው ምስራቅ ሀገራት ምጣኔ ሀብት መሰረታዊ ለውጥ የማያመጣ ከሆነ ዘላቂ አይደለም እየተባለ ሙያዊ ትንተና ሲሰጥበት ቆይቷል። ይህንን ቀድማ የተረዳችው የተባበሩት አረብ ኤሚሬትስ ስትሆን ንግድ፣ ቱሪዝም፣ አማራጭ የኢንቨስትመንት መስኮችና ቴክኖሎጂ በአማራጭነት ቀርበው የተተገበሩ ናቸው። ይህ የዱባይ አማራጭ ትግበራ ውጤት በማምጣት ሀገሪቱን ከቀጠናው ቀዳሚ ሀብታም ያደረጋት ሲሆን የብዙ መልካም ነገሮች ምሳሌ ለመሆንም ችላለች። ይህንን ፈለግ በመከተል በሀገሯ ብዙ የለውጥ ስራዎችን ለመስራት የተነሳችው ሳውዲ አረቢያም በብዙ አማራጭ የምጣኔ ሀብት ዘርፎች ላይ እየተሳተፈች ትገኛለች። ሳውዲ አረቢያ የዓለማችን ዝቅተኛ የዝናብ ተጠቃሚ ሀገር ብትሆንም ግብርናን አንዱ የማደጊያ አማራጭ አድርጋ ይዘዋለች። በሌሎች ሀገሮች የምታደርገው የተለያዩ የኢንቨስትመንት ስራዎችም ሳውዲን ለአስተማማኝ የገቢ ማስገኛ ስራዋ እንደ አጋዥ በመቆጠሩ በመንግስት በኩል ትልቅ ትኩረት ተሰጥቶት እየተሰራበት ይገኛል። ይሁንና ሳውዲ አረቢያ በተከተለቻቸው የሪፎርም ስራዎች ላይ አንዳንዶች የተቃውሞ ድምጻቸውን ያሰሙ ሲሆን፣ ድምጻቸው የማይሰማ የሃይማኖት ምሁራንም ሃይማኖት፣ ባህልና እሴታችን ተጥሷል በማለት ባገኙት ምቹ አጋጣሚ ሁሉ እየተናገሩ፣ እየተቃወሙና እየወቀሱ ይገኛሉ። የመንግስት ምላሽ ዝምታ አሊያም የእስራት እርምጃ ቢሆንም ተቃዋሚዎቹ ከዚህ በተጨማሪ ወጪ የሚደረጉት ቢሊየን ዶላሮች የምጣኔ ሀብቱን አስተማማኝነት ለማረጋገጥ ሳይሆን የውስጥ ፖለቲካዊ ጉዳዮችን ለማረጋጋት የሚውሉ ናቸው ሲሉ እየተናገሩ ይገኛሉ። መንግስታት ከሳውዲ አረቢያ መንግስት ጋር የሚገቡትን የኢንቨስትመንት ውል ከመቃወም ጀምሮ የአድማ ጥሪ ሲደረግበት የነበረ ቢሆንም የሀገሪቱ መንግስት ግን ከጊዜ ወደ ጊዜ የስምምነት አድማሱን እየጨመረ መጥቷል። ባለፉት 6 ዓመታት የሳውዲ የንጉሳውያን ቤተሰቦች ሀብት በአማዞን፣ በጎግል ኩባንያ፣ በቪዛ፣ በማይክሮሶፍት፣ በዲስኒ፣ በኒንቴንዶ፣ ኡበር፣ ፓይፔል፣ ዙምና ሌሎች ዓለም አቀፍ ኩባንያዎች ላይ ፈሷል። ንጉሳውያኑ በእነዚህ ላይ የድርሻ ክፍፍል ሲኖራቸው የእንግሊዙን የእግር ኳስ ክለብ ቡድን ኒውካስትል ዩናይትድን፣ የገልፍ ሀገራትን ውድድርና በዓለማችን ከፍተኛ ሀብት አስተዳዳሪው ብላክ ሮክን በሙሉ ባለቤትነት እንዲያስተዳድሩ ሆነዋል። እነዚህን የምጣኔ ሀብት አማራጮችን ለማስኬድ ሀገሪቱ በታሪኳ አውጥታ የማታውቀውን ገንዘብ ፈሰስ አድርጋለች። በቀጣይም መሰል ስራዎች የሚቀጥሉ ሲሆን በሞሮኮ፣ በግብጽ፣ በኢትዮጵያና በሌሎችም ሀገሮች በግብርናው ዘርፍ በመሰማራት ተቃውሞውን ያሸነፈ ስራ ለመስራት በእንቅስቃሴ ውስጥ ገብታለች። የውጭ ኢንቨስትመንትን ለብቻው የሚመራው የሳውዲ ሕዝብ ኢንቨስትመንት ፈንድ PIF በዓለም ዙሪያ የተንሰራፋውን የሳውዲ ኢንቨስትመንት ይከታተላል። ፈንዱ እንደ አውሮፓውያን አቆጣጠር በ1971 የተመሰረተ ቢሆንም እስከ 2015 ድረስ የሚጠበቅበትን ዓለም አቀፍ ሚና ሳይወጣ ቀርቷል። MBS እየተባሉ የሚጠሩት አልጋውራሽ ሙሐመድ ቢን ሰልማን ምጣኔ ሀብቱን ከነዳጅ ጥገኝነት ለማላቀቅ በሚል በወሰዱት መጠነ ሰፊ የለውጥ ስራ PIF እንዲነቃቃና የሚጠበቅበትን ሚና እንዲወጣ አድርገውታል። አልጋውራሹ እንደ አውሮፓውያን አቆጣጠር በ2016 ባደረጉት የመጀመሪያው የማንቂያ ፈንድ 3.5 ቢሊዮን ዶላር በማውጣት ኡበርን ተቀላቅለውታል። ይህንን የተመለከቱት የኮሎምቢያ ዩኒቨርሲቲ ከፍተኛ ተመራማሪው ካሬን ዮንግ እንደሚሉት PIF በሳውዲ የተወጠነውን ምጣኔ ሀብቱን ከነዳጅ የማላቀቅ ተግባር ቀዳሚውን ሚና ይወጣዋል ሲሉ ተናግረዋል። ፈንዱ ለሳውዲ የእድገት ጉዞ ማዕከላዊ ሞተር ይሆናል ሲሉ ተንብየው የነበሩ ሲሆን አሁን እየሆነ ያለውም ይኸው ትንበያ ነው። ሳውዲ አረቢያ በሰብአዊ መብት ጉዳይ በራሷ ዜጎችም ሆነ በሌሎች አካላት ላይ የምታደርሰው ጥቃት እየከፋ ነው በሚል ትወቀሳለች። የአንዳንዶቹ ወቀሳ ግን ሃይማኖታዊ ስርዓቱን ጭምር የሚያወግዝ በመሆኑ እርሱን መነሻ ለምታደርገው ሳውዲ አረቢያ ግን ለተቃርኖ ሀሳብ ምላሽ እንድትሰጥ አድርጓታል። በዚህ መልስ ዓለምን ዝም የምታሰኘው ሪያድ ፒፕል ኢንቨስትመንት ፈንዱን የዓለማችን ግዙፍና ተጽዕኖ ፈጣሪ የንጉሳውያን ሀብት ለማድረግ እየሰራች ትገኛለች። ይህንን ግብ ለማሳካትም ረጅም ዓመታት የሚወስድ ሳይሆን እንደ አውሮፓውያን አቆጣጠር እስከ 2030 ድረስ እውን ይሆናል ተብሎ ተቀምጦለታል። በተቀመጠው ዓመት መጨረሻም ፈንዱ የ2 ትሪሊየን ዶላር ሀብት ባለቤት እንዲሆን ቀነ ገደብ ተወጥኖለታል። አሁን ፈንዱ 608 ቢሊዮን ዶላር ገደማ ሀብት ያስመዘገበ ሲሆን በመነሻው 2015 ላይ ይዞት ከነበረው ሀብት ከ4 እጥፍ በላይ እንዲጨምርም አድርጓል። በዓለም ላይ ያሉ ንጉሳውያን ቤተሰቦች እጅግ የካበተ ሀብት የሚያስተዳድሩ ሲሆን 1.4 ትሪሊየን ዶላር ሀብት በማስተዳደር የኖርዌዩ ንጉሳዊ ሀብት ፈንዱ ቀዳሚ ሆኗል። ወደ 2 ትሪሊየን ዶላር ጉዞ እያደረገ ያለው የሳውዲ አረቢያው PIF በአሁኑ ወቅት ስድስተኛ ደረጃ ላይ ይገኛል። የሪያድ ንጉሳውያን ቤተሰቦች የተሻለ ደረጃን ለመቆናጠጥ እየሰሩት ያለው ዓለም አቀፋዊ የኢንቨስትመንት ስራ በሁለት እግሩ የቆመ ይመስላል። ባለፉት 7 ወራት የታየው የነዳጅ ዋጋ መወደድ ሀብታሞቹን የሳውዲ ቤተሰቦች ይበልጥ አስወንጭፏቸዋል። በዚህ የነዳጅ መወደድ ምክንያት ሪያድ በ10 ዓመታት ውስጥ ለመጀመሪያ ጊዜ የበጀት ትርፍ ማግኘቷ ተነግሯል። ይህ ትርፍም ወደ PIF እንዲገባ መደረጉ የንጉሳውያኑ የሀብት መጠን ከፍ እንዲል አድርጎታል። የሳውዲ ሀብት በየትኛውም አመጣጥ እየተሰበሰበ እድገት ቢያስገኝም ተቃዋሚዎቹም በዛው ልክ እየበረከቱ መጥተዋል። የዓለም አቀፉ የሰብአዊ መብት ተሟጋች የሆነው አምነስቲ ኢንተርናሽናል በተለይ ሀገሪቱ ኒውካስትል ዩናይትድ የእግር ኳስ ቡድንን ለመግዛት መወሰኗን ሲያውቅ በእጅጉ ሲቃወም ሰንብቷል። ባለፈው ዓመት መጨረሻ ላይ ባወጣው የድርጅቱ ሪፖርት የሰብአዊ መብት ጥሰትን በስፖርቱ ላይ መፍቀድ አይገባም ብሏል። ድርጅቱ የተቃውሞ አድማሱን ለማስፋት ንቅናቄ ቢጀምርም አሜሪካንን በመሳሰሉ የምዕራቡ ዓለም ሀገራት መንግስታት ጥፋቷ የሚሸፈንላት ሳውዲ አረቢያ ከፍተኛ ተቀባይነት ያለውን ዓለም አቀፍ የፎርሙላ ዋን ውድድርና ገልፍ tournament ተብሎ የሚጠራውን ውድድር በሀገሯ በማስተናገድ ተቃውሞውን ጥሳ ወጥታለች። በስፖርቱ ዘርፍ መርታት ያልቻሉት የመንግስት ተቺዎች PIF በእጅ አዙር ወደ ተቆጣጠረው የትዊተር የማህበራዊ መገናኛ ዘዴ ዞረዋል። የንጉሳውያን ቤተሰቡ በትዊተር ኩባንያ ላይ በመሳተፍ በሀገሪቱ የሚደረጉ የመረጃ መለዋወጥ ላይ እንቅፋት እየፈጠረ ነው በማለት ይከሳሉ። ሀገሪቱ በዓለም ዙሪያ የምታደርጋቸው የኢንቨስትመንት ተሳትፎች ላይ የሚውለው ገንዘብ የቆሸሸና የደም ገንዘብ ነው በማለትም ይቃወማሉ። አሜሪካውያን ተጽዕኖ ፈጣሪ የመገናኛ ብዙሃን ባለሙያዎች በሳውዲ ገንዘብ ተገዝተዋል የሚል ክስ የሚያቀርቡት ተቺዎች ካራ ስዊሸርን ለአብነት በመጥቀስ ሀሳባቸውን ያጠናክራሉ። ስዊሸር ሳውዲ አረቢያን ከኢንቨስትመንት ዓለሙ ማስወጣት ምድር ብዙ ነገሯን ታጣለች በሚል ጽፋለች። ይህ አስተያየት የተጽዕኖ ውጤት ስለመሆኑም ይነገራል። የእንግሊዙ ፋይናንሻል ታይምስ እንደሚለው ሳውዲ ዓለም አቀፋዊና ቀጠናዊ ውድድር ውስጥ በመግባቷ የሰብአዊ መብት ድርጅቶችንም ሆነ የጸሐፊያንን ትችት አትሰማም ብሏል። የሳውዲ አረቢያ የንጉሳውያን ቤተሰብ በዓለም የንጉሳውያን ቤተሰቦች የሀብት ግስጋሴ የሚያሰጋው ሲሆን በቀጠናው ደግሞ ለብዙ ዓመታት የዘለቀው የግብጽ የፖለቲካ ተጽዕኖ ፈጣሪነትን መጣል የሪያድ መንግስት ፍላጎት ነው። ይህንን ያሰበችው ሪያድ ለትችቶች መልስ የመስጠትም ሆነ ስህተት ነው የተባለውን ለማስተካከል ፍላጎት እንደሌላት ተነግሯል። ሳውዲ የምጣኔ ሀብቷን ማሳደግና የሰብአዊ መብትን ማክበር ለምን አልጣጣም እንዳላት የብዙዎች ጥያቄ ሆኖ ቀጥሏል። በዚህ ረገድ ያለባት ጫና ቢቀንስና ባሰበችው ዘርፍ ሁሉ ብትሰማራ ሳውዲ አረቢያን የሚገዳደር ሀብታም ሀገር መገኘቱ የሚከብድ ይመስላል። ፋይናንሻል ታይምስ፣ ቢቢሲ፣ ዶቼቬሌና አልጀዚራ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ማክሰኞ መስከረም 24 ቀን 2014 ዓ.ም፣ ይቅርታ 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሌሎች የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች አሁን ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።